እስከማያነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈሯቸው ይሁዳንም አገር ይበትኑ ዘንድ ቀንዳቸው ያነሱትን የአሕዛብን ቀንዶች ሊጥሉ መጥተዋል ብሎ ተናገረ ይላል። አሁን ያነበብኩት መጽሐፍ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 18 ጀምረም አንብቤያለሁ። ምዕራፍ 2 ቁጥር 1 እስከ 5ም አንብቤያለሁ። እንደዚህ ይላል። ከላይ ስናይ አራት ቀንዶችን አየሁ ይላል። ይሄ የሚያየው ዘካርያስ ነው፣ የሚናገረውም ዘካርያስ ነው። ነቢይ ነው ዘካርያስ። ያያል፣ አይኑ ተከፍቷል። ከዛ እንደዚህ ይላል፣ አራት ቀንዶችን አያለሁ ይላል። አራት ቀንዶችን እያየሁ ነኝ። ከላይ ሲመጡ አያለሁ፣ ትልልቅ አራት ቀንዶችን አያለሁ እያለ ይናገራል። በዚያን ጊዜ በአጠገቡ መልአክ ነበረው። በራእይ ነው ይህን የሚናገረው፣ በተግባር ሳይሆን በራእይ ነው። በራእይ ያወራል። አራት ቀንዶችን አያለሁ። ወቅቶ አንድን ሰው ወቅቶ ለመጣል የሚችል ትልልቅ አራት ቀንዶችን እያየው ነኝ። ምን ልበል አልገባኝም። ምን ሊሰሩ መጡ? ምን ሊያደርጉ ነው? አሁን ስራቸው ሀሳባቸው ምንድን ነው ብሎ በአጠገቡ የነበረውን መልአኩን ጠየቀው። ምን እያየህ ነህ ብሎ ሲጠይቀው አራት ቀንዶችን አያለሁ፣ ትልልቅ የሆኑ፣ ጨካኝ የሆኑ፣ የሚያስፈራሩ። ከዛ በኋላ እስኪ እጆቹን ከፍ አድርግ፣ አንዴ እጆቹን ከፍ አድርግ። የተኛው የጨለማ ኃይል ከዚች ደቂቃ ጀምሮ በኃይል ወድቋል። ከዛ በኋላ ይሄን ካየ በኋላ ምን እያየህ ነህ አሁን ብሎ ጠየቀው። ዘካርያስ መልአኩ ዘካርያስ ምን እያየህ ነህ ብሎ ሲጠይቀው እኔ እያየሁ ያለው ትልቅ መዶሻ የያዙ መልአኮችን አያለሁ ብሎ ሲናገር ይሄ መልአክ ለዘካርያስ እንደዚህ አለው፣ እስከ ዛሬ ድረስ፣ እስከ ዛሬ ድረስ ይህን ያነበብኩት እግዚአብሔር ያሳየኝ ነገር ስላለ ይህን መጽሐፍ ቅዱስ እያወራሁ ነኝ። ትምህርት አይደለም፣ ትንቢታዊ መልእክት ነው። በደንብ አዳምጡ። እግዚአብሔር የተናገረኝን ነገር እነግራችኋለሁ። መጽሐፍ ቅዱስን አንብቡ፣ ተከተሉ። የማወራውን መጽሐፍ ቅዱስን ተከተሉ። አሁን ጨርሻለሁ። ቢያንስ 10 ደቂቃ ይቀራል። ልወርድ ነው። እንደዚህ ይላል፣ አራቱ ይላል፣ አራት ቀንድ ቅድም ያየው ቀንድ ይሁዳ፣ ኢየሩሳሌም፣ የእስራኤል ቤት ሁሉ ቀና ብሎ ማንም ሰው እንዳይሄድ፣ ቀና ብሎ ማንም ሰው እንዳይራመድ፣ አንድም ሰው እንዳይባረክ፣ አንድም ሰው በደስታ እንዳይኖር። መጀመሪያ ስሙ፣ ማንም በደስታ የሚባለው ነገር ይሄ ቀንድ መጥቶ ያስፈራራቸውና ያስደነግጣቸው። ከዛ በኋላ ደስታ ከህይወታቸው ይሸሻል፣ ሐዘን ይገባል። በቃ ሁሉ ጊዜ ደስታ የሚባል ነገር ቤታቸው ገብቶ አያውቅም። ደስታ የሚባለው ነገር ሰምቶ አያውቁም፣ ተደስተው አያውቁም። እያስፈራራ እያስጨነቀ የቆየ ቀንድ ነው። መጀመሪያ እያስፈራራ እያስጨነቀ የሚያስፈራራ ወይም የሚያስጨንቅ የጭንቅ ወይም የሚያስፈራራ ህይወታቸው ቀንና እንዲቆስሉ የሚያደርግ፣ በሽተኛ የሚያደርግ፣ ዝቅ ብሎ እንዲሄድ የሚያደርግ፣ በድህነት የሚመታ፣ በበሽታ የሚመታ፣ በተለያየ እርግማን የሚመታ፣ ብዙ ዘመናትን በነፃነት እንዲኖሩ ሲገባቸው በነፃነት፣ በብልጽግና፣ በደስታ፣ በሰላም፣ በእረፍት እንዲኖሩ ተፈቅዶለት ነበረ ለእስራኤል፣ ለይሁዳ፣ ለኢየሩሳሌም። ነገር ግን ይህ ቀንድ ሁል ጊዜ ያስፈራራቸዋል፣ ያስደነግጣቸዋል። በበሽታ ይመታዋል፣ በሐዘን ይመታል፣ በድህነት ይመታል። በተለያየ angle እየመታ እየመታ አቅማቸውን አድክሞ ዝቅ ብሎ እንዲሄድ እያደረገ የቆየ ነው ብሎ ይህንን ቀንድ እንደዚህ አይነት ነው፣ እንደዚህ አይነት ስራ ነው ለሱ ያለው፣ እንደዚህ አይነት ዓላማ አለው፣ እንደዚህ አይነት ሀሳብ አለው፣ እንደዚህ አይነት ስራ ነው የሚሰራው ብሎ ስለ ቀንዱ ዘረዘረው። ከዛ በኋላ እሺ ይሄ መዶሻ አሁን ለምን እየመጣ ነው? ለምን መጣ? ይሄ መዶሻ ምን ሊሰራ ነው ብሎ ሲጠይቀው ይሄ መልአክ እንደዚህ አለው፣ እስከ ዛሬ ድረስ ይሄንን እያስፈራራ፣ እያስደነገጠ፣ እየመታ፣ በበሽታ በተለያየ angle እየጎዳ የቆየው ይህንን ትልልቅ የሆኑ አራት ቀንዶችን ሰብሮ ለመጣል እየመጣ ነው ብሎ ተናገረ።
በእንግሊዝኛ አወራሁ እንዴ? አሁን ያወራሁት በእንግሊዝኛ ነው። ታዲያ ለምን አሜን አላላችሁ? በጌታ ኢየሱስ እሱ ችግር የለም። አይኖቼን አነሳው ይላል። ከዛ መጣና ያ መዶሻ መጣና ከአናቱ ሰባበረው፣ አራቱንም ቀንድ ሰበረው። ከዛ በኋላ አንድ ሰው እንደ ባለፈው ብሎ፣ እንደ ትላንትና ብሎ ገመድ ይዞ ይመጣል። ትልቅ ገመድ ይዞ እስቲ ኢየሩሳሌም ርዝመቷ ስፋቷ ምን ያክል እንደሆነ ልየው ብሎ አንድ ሰው እየሮጠ ይመጣል። ከዛ ዘካርያስ ያያል። የሆነ ሰው አያለዋል። ምን አይነት ሰው ነው? ገመድ ይዟል በእጁ። ወዴት ይሄዳል? ወደ ኢየሩሳሌም ይሮጣል። ምን ሊያደርግ? ርዝመቷ ስፋቷ ምን ያክል እንደሆነ እየጎዳ ቆይቷል። አሁን ግን ምን ያክል ተመታለች፣ ምን ያክል ወድቃለች፣ ምን ያክል ነው አቅሟን አይቼ ልምጣ፣ ሰፍሬ ልምጣ ብዬ እየሄድኩ ነኝ ብሎ ይናገራል። ከዛ ሌላ መልአክ ሮጦ መጣና ሂድ እዛ እየሮጠ ላለው ለዛ ሰውዬው እንደዚህ ብለህ ተናገረው፣ ኢየሩሳሌም ከውፍረቷ ከሰላሟ ከብልጽግናዋ ብዛት የተነሳ ልትለካ አትችልም። ኢየሩሳሌም ልትለካ ልትያዝ ልትለካ አትችልም ብለህ ንገረው። ገመድህን ይዘህ ወደ ቤትህ ተመለስ በለው። ወይኔ ጦሶ እጅን ከፍ አድርግ እስቲ፣ እጅን ከፍ አድርግ። እስከዛ ሊለኩት ሊያዩት ሊገምቱት እስከማይችሉ ድረስ ከፍ የሚያደርግ የእግዚአብሔር ጣት በሕይወት ላይ ይመጣል። አሜን። በጌታ በኢየሱስ ስም እንደዚህ ይላል እኮ፣ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሳት ብዛት የተነሳ ቅጥር እንደሌለች፣ ቅጥር እንደሌለች ማለት ገደብ ማለት ነው። አሁን ይሄ speaker ከሆነ ለሳ ውፍረቷ፣ ስፋቷ፣ እድገቷ በኃይል የከበረ ይሆናል። በቃ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ተብላ አትገመትም ይላል። አትገመትም። ለምን ካላችሁ እንደዚህ ይላል። ቅጥር እንደዚህ ይላል፣ በውስጧ ክብር እሆናለሁ ይላል። ማ? እግዚአብሔር እሱ ራሱ እኮ ነው። እኔ በመካከሏ እገኛለሁ ይላል። በመካከሏ እገኛለሁ ካለ በኋላ እግዚአብሔር ይላል በውስጧ ክብር እሆናለሁ ይላል እግዚአብሔር። እኔ ራሴ የእሳት ቅጥር ሆኜ እኔ ራሴ ቆማለሁ ይላል። አሁን ማንም ሰው ገብቶ እንደዚህ ጥሶ ገብቶ እንዳይጎዳት እንዳይመታ አሁን የእንጨት አጥር አያስፈልግም፣ የብሎኬት አያስፈልግም፣ የብረት አያስፈልግም። እኔ ራሴ እግዚአብሔር አጥር ሆኜ እቆማለሁ። ከዚህ በኋላ ኢየሩሳሌምን የሚነካ እኔን አልፎ ይነካል። ስለዚህ እኔ ስለማልነካ ኢየሩሳሌም አትነካም። አጠገብህ ያለውን ያዝና ኢየሱስ አንተም አትደፈርም በለው። በቃ እሱ አይደፈርም፣ አንተም አትደፈርም። እሱ አይነካም፣ አንተም አትነካም። እሱ አይለካም፣ አንተም አትለካም። እኔ የራሴ እኔ እግዚአብሔር አጥር አቆማለሁ አይልም እኮ። እኔ እግዚአብሔር አጥር አቆማለሁ፣ አጥር ሰራ፣ እኔ እግዚአብሔር እኔ ራሴ አጥር ሆናለሁ። አቤት ዋታ እስቲ እጃችሁን ከፍ አድርጉ። በውስጧ ማለት ነው። በውስጧ እገኛለሁ፣ በውስጧ እገኛለሁ፣ በውጭም ቆማለሁ። የሚመጣ የጥንቁልና ኃይል፣ የሚመጣ የበሽታ ኃይል፣ የሚያስደነግጥ የአሕዛብ ቀንድ ከመጣ እኔ እሰብረዋለሁ። እኔ በዙሪያዋ የእሳት ቅጥር እሆንለት፣ እሳት ሆኜ ቆማለሁ። እሱ እግዚአብሔር እኮ ነው። እሳት ሆኜ ቆማለሁ። እስቲ ንካ አሁን። እስቲ ማን የትኛውም ጀግና ይሁን እግዚአብሔርን አልፎ የሚነካ የትኛው ጀግና ይሁን፣ እጅን ከፍ አድርግ። እንደ ባለፈው በኢየሱስ 2015፣ እንደ 2014፣ እንደ 2013 እንደ 2012 በዛው ምዕራፍ አትቀጥልም፣